ውስጥ ማውጣት ቀላል ነገር አይደለም። ሁለተኛ ደግሞ አካባቢያችንን የቀጠናችንን ማህበረሰብ እየመገብን ነው። ያ የዋጋ ግሽበት በተመጣጣኝ ዋጋ፣ በተመጣጣኝ በቃ በቂ በሆነ ይሄን ያክል ባልተጋነነ፣ ለምሳሌ ጎመን፣ ቆስጣ፣ ሰላጣ ሊሆን ይችላል።
በተመጣጣኝ ዋጋ።
ሰብሰብ አድርገን ቀጥለን በ20 ብር በ30 ብር በእንደዚህ ሁኔታ ነው የምንሰጠው። በኪሎ ደረጃ አንሸጥም። ዝም ብለን በግምት ባገኘነው በግምት ሰብሰብ አድርገን ነው የምንሸጠው ለአካባቢያችን ማህበረሰብ። በዚህ ደረጃ ስለሆነ ጥሩ ነው ብዬ አስባለሁ። ምክንያቱም አንድ 10 ሰውን ከገበያው መቀነስ ቀላል ነገር አይደለም። የዋጋ ግሽበትን በዛው ልክ ይቀንሳል ማለት ነው። የራስን ቤተሰብ ደግሞ በበቂ ሁኔታ መግበህ ማለፍ ትልቅ ነገር ነው። ለእኔ ትልቅ ለውጥ ነው፣ ተጠቃሚ ሆናለሁ።
ስለዚህ እናንተም ምግባችሁን ከጓራችሁ በትኩስ ነገር ታገኛላችሁ። የአካባቢው ማህበረሰቡ ደግሞ ትኩስ ነገር fresh የሆነ ነገር ያገኛል ነው።
በትክክል።
እሱ ነው።
በዛ ሁኔታ ያገኛል፣ fresh የሆነ ነገር ያገኛል። እኛም ቤታችን በበቂ ሁኔታ በልተን ጠጥተን ሁሉን ነገር ከዛ አልፈን ደግሞ ለገበያ ካተረፈ ቀጣይ ደግሞ ከዚህ የተሻለ ደግሞ አስፍተን ሰርተን Sunday market የምንወጣበት በደንብ በስፋት ለማህበረሰቡ የምናቀርብበት እያሰብን እያቀድን እንግዲህ ተሞክሮ እየወሰድን ነው። አሁን ለምሳሌ ድንች እኔ የመጀመሪያ ጊዜ ነው፣ እስካሁን አላመረትኩም። አሁን ይሄንን ድንች በዚህ ድንች ውጤታማ ከሆንኩ ቀጣይ ያሉትን መሬቶች ደግሞ በጋ ላይ በዚህ ልክ አለብሳለሁ ማለት ነው። ያ ሲሆን ደግሞ ወደ ተሻለ ወደ ገበያው ወደ ማህበረሰቡ በደንብ ውጤታማ ሆናለሁ ብዬ አምናለሁ።
አሁን የቀጣይ እቅዳችሁ ምንድን ነው?
ቀጣይ እቅድ እንግዲህ ሰፊ ያው አስፍተህ ታቅዳለህ እንደ እግዚአብሔር ፈቃድ። ጥሩም ስለሆነ አሁን ያለንበት ሁኔታ ለውጡም ጥሩ ሁኔታ ላይ ስለሆነ እንደ መንግስትም በበቂ ሁኔታ እየደገፈን ስለሆነ ቀጣይ እኛ ከዚህ የተሻለ እኔ በራሴ በእቅዴ በእኔ አሁን ቀጣይ 2017 ላይ የወተት ላም የማስገባት እቅድ አለኝ። ዶሮን ደግሞ በተጨማሪ ሌላ መጋዘን ሰርቼ በዚህ ደግሞ አስፍቼ ዶሮችንም በደንብ በብዛት አድርጌ ስራ አጦችንም ብዙ ስራ አጥ ይኖራል እነሱንም አቅፌ አሁን ቢያንስ አንድ ሰባት አሉ። በግብርናው በተለያየ ቦታ ላይ ያሉ ሰባት ሰራተኞች አሉ። በዚህ ደግሞ ጨምሬ ቢያንስ ከ30 ከ40 ከ50 በላይ የሚይዝበት እንደገና ደግሞ ትምህርት ቤት የመክፈት እቅዱ አለ። እንግዲህ እግዚአብሔር ፈቅዶ ትምህርት ቤት ከፍታለሁ ብዬ አስባለሁ። የአካባቢ ማህበረሰብ ርቆ ሄዶ የሚማር ተማሪ አለ። እድሜያቸው ሳይደርስ ረጅም መንገድ እየሄዱ የሚንገላቱ አሉ። ያንን ችግር ለመቅረፍ ጥሬ እዛ ደረጃ ላይ ደርሳለሁ ብዬ ተስፋ አደርጋለሁ። እቅዳችን በዛ ልክ ነው።
ስትነሽ እንደነገርሽን ከሆነ በሁሉም ዘርፍ 2 ሚሊዮን ብር ነበርና አሁን ምን ያህል ደርሰሻል ማለት ይችላል ካፒታልሽ?
አሁን እንግዲህ ካፒታልን እኔ በጥሬ በ account ደረጃ አላስቀምጠውም።
በአይነትም
አዎ ባለኝ ነገር ላይ እየጨመርኩ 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 እየሄድኩ ስለሆነ ቢያንስ እስካሁን ድረስ ከወጪ ቀሪ እስከ 3 ደርሻለሁ። ከወጪ ቀሪ እንግዲህ 2 ዓመት ነው። በ2 ዓመት ውስጥ ብዙ ነገሮችን የሌሉኝ በጣም ብዙ ነገሮች ነበሩ። ቤቴንም ብዙ ነገሮችንም ሸፍኜ ጎዶሌን ሞልቼ ቢያንስ ደግሞ በካፒታል በስራ ደረጃ ደግሞ እየተንቀሳቀስኩበት ነው ብዬ የማስበው ብዙ ነገሮች ስላሉ እስከ 3 ከዛ በላይ ደርሻለሁ። ቀጣይ ደግሞ ከዚህ የተሻለ ደግሞ ደርሳለሁ ብዬ አስባለሁ። Account ደረጃ አላስቀምጥም፣ ወደ ስራው ነው ስራዬን ነው የማሰፋበት እንጂ በጥሬ ይሄን ያክል ለማለት ሳይሆን በስራ ደረጃ ግን ከ3 በላይ እስከ 3.5 አካባቢ።
ስለዚህ ለገበያስ ምን ያህል እንቁላል ታቀርባላችሁ በቀን አሁን?
ለገበያ ያው በስፋት እናቀርባለን። ቢያንስ በሳምንት እስከ 5 እስከ 10 ሺህ አካባቢ እናወጣለን። በሳምንት በቀን እስከ 1,000 እንቁላል የሚወጣበት አጋጣሚ አለ እንደ ስራ ሁኔታ። አንዳንዴ ደግሞ ስራ ሲቀዘቅዝ ያው እዚሁ የምናስቀምጥበት አጋጣሚ ስላለ በሳምንት ግን 8,000 እንደዛ አካባቢ 7,000 እንቁላል እናወጣለን።
ያው ብዙዎች የከተማ ግብርና ፈርተውት ቁጭ ብለዋልና በትንሽ ቦታ ደግሞ ያው ቢያንስ የራስን መቻል እንደሚቻል እየነገርሽ ነበር። ሰዎች ባላቸው ቦታ ላይ በተለይ ሁለት ዶሮ የሚሆን ሶስት ዶሮ የሚሆን እንትን ብለው እያረቡ እንዲሁም ደግሞ የጓሮ አትክልቶችን እያለሙ ውጤታማ እንዲሆኑ እስኪ መልዕክት አስተላልፊ።
እኔ እመክራለሁ። ያው ሁሌም ተሞክሮዬን ስለማካፍል በዚህ አጋጣሚ እድሉን ከሰጣችሁ እመክራለሁ። በተለይ ሴቶች፣ ሁሌም የምለው ሴቶች፣ ምክንያቱም እኔ ሴት ስለሆንኩ ሰርቼ ያገኘሁትን ጥቅም ሰርቼ የተለወጥኩበት ብዙ ያገኘሁበት ጥቅም ስላለ መምከር እፈልጋለሁ። ግብርና ምንም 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 በቃ እንደ ማንኛውም ቢሮ ስራ ነው። የነምትሄጂው ስራ ነው ብዬ ነው እኔ ልብሴን ለብሼ ከቤቴ ስወጣ። እዚህ ጋር ወርደህ ዝቅ ብለህ ሰርተህ መለወጥ ነው የሚፈለገው ትልቁ ነገር። በቃ ሄደህ ሰው ፊት ከምትለምን ሰርቶ መለወጥ። ከትንሽ ዶሮ አምስት ዶሮ ሰው በቤቱ አምስት ዶሮች ካሉት ለምሳሌ እኔ አሁን እዚህ ጋር ብዙ ዶሮች አሉ፣ እስከ 2000 ዶሮች አሉ። ለብቻ ግን እዛ ጋር ብገባ 20 ዶሮች አሉ። የቤት ወጪን ከነሱ ነው የምጠቀመው። የልጆቼን እንቁላል ሰው የሚምጣብኝ እንግዳ የሚምጣብኝ ጓደኛ የሚምጣብኝ ምንም ቢመጣ ከ20ዎቹ ዶሮች ነው እንቁላል ለቅሜ የምጠቀመው እንጂ የእነዚህን ዶሮች እንቁላል ተጠቃሚ አይደለሁም።
አልጠቀምም፣ ምክንያቱም ለመለወጥ ስለምፈልግ። ስለዚህ አምስት ዶሮ አንድ ሰው ቤቱ ካለ ከአምስት ዶሮ ላይ ቢያንስ አምስቱ እንኳን ባይጥል ሶስት እንቁላል በቀን ቢሰበስብ ወጥቶ ገበያ ከመግዛት ከቤቱ እንደውም አጠራቅሞ መሸጥ ሁሉ ይችላል፣ ተርፎት ማለት ነው። በዛ ደረጃ የጓሮ አትክልት የግቢ አትክልትን በተመለከተ ደግሞ ማንኛውም ሰው ግቢ ውስጥ አበባ ይተክላል አይደል? በየደጁ አበባ ተክሎ ያን አበባ ሲኮተኮት ሲንከባከብ ሲያርም ነው የሚለው። ከአበባው ምን ለማግኘት ነው? ቢያንስ ውበቱን ነው አይደል? ከአበባው የምንፈልገው። ግን ለምሳሌ ቆስጣ፣ ሰላጣ፣ የተለያዩ አትክልቶች የጓሮ አትክልቶችን በእቃ ላይ መጠቀም የምንችላቸው ቆስጣና ሰላጣዎች ናቸው። ጎመን፣ ከዛ ውጭ ወደ መሬት የሚበቅሉ ነገሮች ስለማንጠቀም እነሱን ግቢያችን ውስጥ ልክ እንደ አበባ ተክለው ያንን በመንከባከብ ምግቡንም ይጠቀማሉ፣ አበባውም የሚሰጣቸውን ጥቅም ይሰጣቸዋል። ስለዚህ በዚህ ደረጃ ሁሉም በየግቢው በየቤቱ አትክልት ተክሎ አምስት አምስት እንቁላል ቤት ውስጥ አምስት ዶሮ ይዞ ምንም ቦታ አያበላሹም። በጽዳት ከተያዘ ሽታም የለም። ሽታ ነው የሚለው ሰው ግን አይሸትም። ለምሳሌ 200 ዶሮች ካገባችሁ ይሸታል? አይሸትም፣ የለውም ሽታ እንኳን አይደለም አምስት ዶሮ ማለት ነው። ስለዚህ በዚህ ደረጃ ሰርቶ ቢቀየሩ በተለይ ሴቶችን እመክራለሁ። ቤት ቁጭ ብሎ ለዚህ ስጠኝ ይሄ የለኝም፣ ለዚህ አንጣ ይሄ የለኝም ብለን አባወራቻችንን ከምናስቸግር ወጥተንም ወደ ሌላ ደግሞ እርዳታም ከምንወጣ ሌላ ስራ ፍለጋም ከምንሄድ ቤታችን ሰርተን በተቻለን አቅም ብንለወጥ በጣም ጥሩ ነው እላለሁ። ከእኔ ተሞክሮ ውሰዱ። እኔ ትናንትና ብዙ ነገሮች ነበሩ። ዛሬ ግን እግዚአብሔር ይመስገን ትልቅ ነገር ነው ለእኔ ትልቅ በጣም ትልቅ ታይቶ በቃ ማንም በዚህ ደረጃ ባልጠበቀው ደረጃ ማለት ነው። ስለዚህ ክረምት ደግሞ አምራቾች ነን። ጤፍ እናመርታለን፣ ስንዴ እናመርታለን፣ ገብስ እናመርታለን። የምታዩት እርሻ አለ፣ በታች እርሻ አለ፣ በዚህ በላይ እርሻ አለን፣ በዚህ በጀርባ ስትሄዱ እርሻ አለን፣ ሰፊ እርሻ አለን። እስካሁን ድረስ እግዚአብሔር ይመስገን ገበያም ሸመታ ለቀለብ ሸመታ እኔ ወጥቼ አላውቅም። ከ2013 ጀምሮ እስካሁን ድረስ ከለውጡ በኋላ ነው እዚህ ስራ ውስጥ የገባሁት። ከዛ በፊት ስራ ውስጥ አልነበርንም። ለሌላ ገበሬ ሰጠን የሰጠንን ተቀብለን ነበር የምንቀመጠው። እንኳን የጓሮ አትክልት እንኳን ጤፍ እንኳን እንቁላል ልንለቅም። አሁን ግን እግዚአብሔር ይመስገን ህገ መንግስቱ የሰጠንን ክቡር ጠቅላይ ሚኒስትራችን የሰጡንን እድል ተጠቅመን ሀገራችንን ከችግር እናውጣ፣ ተግተን እንስራ የሚል መልእክት አስተላልፋለሁ።
እናመሰግናለን።
እኔም አመሰግናለሁ።
ኧረ አልጨረስንም።
አለቀ።
አዎ፣ አሁን እንትን ነው ምስር ይዘን መሄድ ነው።
ስታርስ
አዎ።
ጀግኒት።
አዎ፣ ታች ግቡ።